ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ ማለት ነው። ዛሬ ደግሞ ማሳያችሁ የላርጎ አሰርቼ ያዘጋጀሁትን ነው ማሳያችሁ ማለት ነው ውዶችዬ። እንግዲህ በምትፈልጉት መጠን መጀመሪያ ስታዘጋጁ ለ25ቱ ሊትር 30 መሆን አለበት ማለት ነው። ለ25ቱ ሲቀጥል ማለት ነው። ከዛ ለ25ቱ 30 መሆን አለበት። 30 ሊትር ወይም 32 ታረጉት መቼም መቅጠን ይቀጥናል፣ ግን የኔ ወፍራም ነው፣ ግን 32 መሆን ነበረበት። ያው እኔ 31 አደረኩ፣ 30 አደረኩት ማለት ነው ውዶችዬ ማለት ነው። ደግሞ የእቃ አለኝ፣ የልብስ አለኝ። ያው የማዘጋጀው በማሽን ነው እንጂ በማሽን ማዘጋጀት ትችላላችሁ፣ በእጃችሁም ማዘጋጀት ትችላላችሁ ማለት ነው። ይሄ የእቃ ነው፣ ይሄ የእቃ ነው ማለት ነው። ይሄ ደግሞ የልብስ ነው። ይሄ የልብስ ነው ማለት ነው። ይሄ የልብስ ነው። 3 ሊትር 5 ሊትር ነው። ከዛ ሲቀጥል ያው አዘገጃጀቱን ደግሞ በሰፊ ቃል ምንድን ነው ብዬ አሳያችኋለሁ፣ ምቀርጽላችሁ ነው ማለት ነው። ለዛሬው ይሄንን አቤት።
አሰልጥኝ እስኪ።
2000 ብር ከፍላ።
እስካሁን ዛሬ ፈልተሽ
እና
ኬሚካል ስትሸልፊ ትችያለሽ?
በነጣ በነጣ።
የዕቃ።
አዎ፣ ይኸው የዕቃ።
ኧረ እባክሽ።
የእቃውንም ላለማምድህ 1500 አንጣና አላምድህ፣ 1500 አንጣና ላለማምድህ። ወላሂ እየከፈሉ ነው ብለውኛል። አንብቤ ነኝ።
ኧረ እባክሽ።
ወላሂ ውሸት መስሎ
አሳይኝ፣ እኔ ላሰልጥናችሁ።
ዋ እኔ ነይ ብለውኛል። እኔ እምቢ አልኳችሁ አልሄድም።
የት ነው?
አንዲቱ ቀበሌ 9፣ አንዲቱ 14፣ አንዲቱ ደግሞ በኤፍራታ ወዲህ ብዙ ሰው የ14ቷን አሳይቻታለሁ።
ስልካቸው
ጓደኛዬ
የቀበሌ 9 ምናምን ያልሽኝ ስጪኝ ማለት ስራ በጣም አየር ጨርሷል። የምሬን ነው። ስልካቸው ስጪ ላሰራቸው። የእውነት።
እና ሀወኩ እንግዳ ለምን አስተምሪ ትለኛለህ?
እኔማ እየቀለድኩሽ ነው።
እሺ ለማንኛውም ቆይ አሁን ቪዲዮ ላይ ነኝ ማለት ነው። ቪዲዮ ቀረጻ ላይ እየቀረጽኩ ነው ማለት ነው። ውዶች ይሄን ይመስላል። ሄደው የምትፈልጉትን የገዛሁበትን ማሽኑ ምናምን ደግሞ በሰበጠብጥ ምናምን ደግሞ አሳያችኋለሁ ማለት ነው ውዶችዬ። ያው እንግዲህ መታችሁ በቀላል ነገር እንደዚህ መስራት ትችላላችሁ። ያው መሮጥ ነው መሮጥ ነው፣ እዛም መሮጥ ነው ከዚህም መሮጥ ነው። ከሰሩ ሁሉም ይገኛል ማለት ነው። ያው ከዚህ በሀገር ላይ ሆነን መቼም የተወሰነ እናገኛለን። እንደዛ ሀገር ባይሆንም ብዙ ማለት ነው ውዶችዬ። እና ይሄን ይመስላል። አንዱ የእቃ ይሄ 40 ብር ነው። በምዛሽ 40 ብር ነው የሚሸጥ ማለት ነው። ዝም ብሎ በተረካቢ ሂሳብ ደግሞ 35 35 ነው የምናስረክባቸው ማለት ነው። ይህንም እንደዛው ይሄ የሰው ነው። ሁሉም ይሄ የሰው ነው ማለት ነው። ሁሉም እና ይሄን ይመስላል ማለት ነው። እናንተ ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። ይሄ ደግሞ ማሽኑን ስሰራ ምናምን ደግሞ አሳያችኋለሁ ማለት ነው። ያው ከበጠበጥኩት በኋላ እንትን ያልኩት እንጂ አሳያችሁ ነበር። እና ይሄን ይመስላል። ይቺ ግማሽ ናት። በግማሽም በዚህም ዘር ሆኖ በአረንጓዴ ማድረግ ትችላላችሁ። በሰማያዊ፣ በ pink፣ በዚህም የፈለጋችሁት አይነት color ማድረግ ትችላላችሁ ማለት ነው። ያኔ የሰው ምርጫ ብዙ ጊዜ በዚህና በአረንጓዴው ነው ማለት ነው። እናንተ ግን ደስ ባላችሁ ይሄን የምታደርጉት ግን እዚህ ልብሱ መጀመሪያ ቀንሳችሁ ነው፣ ሽቶ ሳትጨምሩ። የእቃውም ሽቶ መንካት የለበትም። በሌላ እቃ ያን ከቀላቀላችሁ በኋላ በሌላ እቃ አድርጋችሁ እንደገና ለብቻ የእቃውን ለቃለች ከረን መጥናችሁ ታደርጉታላችሁ ማለት ነው። የልብሱ ደግሞ ያው ሽቶ ስለሚደረግበት ሽታ እንዳያመጣ ማለት ነው። ያው ብዙ ጊዜ አንዳንዶች ሽቶ ከተደረገ በኋላ የኛውን የእቃውን ይገለዋል። ሽታው በጣም ሽታ ስላለው የእቃውን አብሮ ሽቶ ሽቶ የሚል ቃና ያመጣባችኋል ማለት ነው። እና ይህን ይመስላል እንግዲህ ተመልካቾች፣ ደግሞ የቀረውን ደግሞ እንዲህ እንዲህ ነው ብዬ ደግሞ አስረዳችኋለሁ። ስንት እንደሚያዋጣሻል ወይ ለምትሉኝ ያው ከብዛ ሊያዋጣ ይችላል። ያው ስራው አድካሚ ነው ቢሆንም አድካሚ ቢሆንም የግድ ያው ስደት ስደን እየደከምንበት አይደል እንዳስለን ያው ሞላ ጎደል ከዚህ ሀገራችሁ ጋር አየር ጥሩ አየር እየነፈሰ ምናምን ከሰው ጋር እየተገናኛችሁ ይሄ ብትሰሩት ለእናንተ ይሻላል ማለት ነው። ደግሞ አንዲቱ ምንድነው የጠየቀችኝ፣ 500,000 ብር ብንሰራ ያዋጣናል ወይ? ብንመጣ ሀገር ይበቃናል ወይ? እስከ አንድ ነጥብ ድረስ ያለን ይበቃናል ወይ? ቤት ሰርተን በዛው ላይ ሱቅ እንትን ብለን የምትሉ አላችሁ ማለት ነው። በነገራችን ላይ እንደኛ እዚህ ያለውበት አካባቢ ሱቅ ቢኖራችሁ ይሻላል። ቤት ከቻላችሁ ሁለቱም፣ ግን ሁለቱም ባይኖራችሁ ሱቅ በቃ አስፈላጊ ነው ማለት ነው። ክራይ፣ የቤት ክራይ ግን የተወሰነ ቢሆን ትከራያላችሁ ወጣ ብላችሁ፣ ግን ሱቅ አስፈላጊ ነው። ምክንያቱም ጭሮ ያው ለሆድ ስለሆነ ሱቅ አስፈላጊ ነው። እንደኔ እኔ ራሱ ከሌላ ሀገር ክፍለ ሀገር ሄጄ ከመግዛት ሱቅ ገዝተውልኝ ቢሆን በሰዓቱ አስቤው ነበር። ዝም ብሎ ነበረ አድርጉልኝም ብዬ ነበረ። ግን ስምሽ ባንቺ አይሆንም ሲሉኝ እንደገና ተጠራጥሬ በሰው ሳላደርግም ብዬ የራሴ ነው ጥፋቱ ማለት ነው። በሰው ታረጋችሁ ዙሬ መጥቼ ስለምጣላ አልፈልግም። በእኔ ካረጋችሁልኝ አድርጉልኝ፣ ብተቀር በሌላ ሰው ስም አድርጋችሁ ኋላ እጣላለሁ ብዬ ትቼው ነው እንጂ ሱቅ በተለይ ባህር ዳር ላይ አስፈላጊ necessary ነው ማለት ነው። ምክንያቱም መኖሪያ ቤት ወጣ ብላችሁ ብትከራዩ በቃ ሱቅ ነጋ መሸ አይን የሆነ ሱቅ ቢያንስ ክራዋ እንኳን ማለት ነው፣ ክራዋ እንኳን 10,000 ብር ድረስ ነው። 10,000 ብር ማለት ነው። እየዞርኩ ምናምን ጠይቂያቸዋለሁ። እና ከቻላችሁ አንድ ነጥብ መያዝ ምናምን ኧረ ከዛም ራሱ ሳይደርስ እስከ 8 እስከ 9 ድረሳ አለ፣ ወላሂ አለ ሱቅ ነገር ማለት ነው። ግድ ቦታ እና ቤት ካልገዛልን ብላችሁ አትጨናነቁ። ሱቅ ይገዛላችኋል። እስከ 500 እስከ 600 ሺህ ብር ድረስ ወላሂ ሱቅ ይገዛል። ያው ምርጥ የሆነ ያቺ ሱቅ ምርጥ የሆነ ብላችሁ ያቺ ሱቅ እናንተ እንኳን አቅቷችሁ ባሰሩበት ብታከራዩት 4-4 ሺህ ብር፣ እኔ የማውቃት ጓደኛዬ የነበረች ማለት ነው። 4-4 ሺህ ብር እሷ በቃ እኔ ስራ ስለመጫትም ነኝ ብላ ትታው ማለት ነው አከራየቻት። ስንት ነው የገዛሽ? 400,000 ብር። በባለፈው በመቼ ልበላችሁ የጦርነቱ ሰሞን የገዛሽ 400,000 ብር። አሁን ግን በየወሩ ስንት ብር ታገኝባታለች? 4,000 ብር አከራይታ እስከ 3,000 አለ፣ እስከ 2,500 አለ። የስራው ሁኔታ ማለት ነው፣ የገበያው እንትን አይነት ነው እንጂ ራሱ ባሰሩበት ክራይም ካወጣ ያንን ለቤታችሁ ይሸፍንላችሁ ሁሉ ይሆናል ማለት ነው። አንዳንዶች ኧረ ይሄን ያህል እንደዚህ አትጨናነቁ፣ ወላሂ አትጨናነቁ። በነጥብ በሚሊዮን የሚሏችሁን አትስሟቸው። ምንም እንደዛ ካሰብንማ ርቀን ይሄ ቢሆን ይሄ ነው፣ እንዲህ ቢሆን እንዲህ ነው ብለን ካሰብንማ ምንም በቃ መምጫም የለም ማለት ነው። እየተጨናነቅን እየተጨናነቅን ይሄ ቢሆን ይሄ ነው እያስተነተን በቃ እንዲህ ባረገስ እንዲህ ቢሆንስ እያልን በቃ ወደ ኋላ እንትን የምንል ማለት ነው ውዶችዬ። እና እንግዲህ like subscribe ማድረጋችሁን አትርሱ። የዛሬ ቪዲዮ ይህን ይመስላል። እኔ በግማሽ ያዘጋጀሁትኝ በሙሉ በአንዳንድ የሚያዘጋጀሁት አለ ስለብዬ ታፔላ ምናምን ሁላ ለጥፌ ነው ማለት ነው የሰራሁት። እና ይሄን ይመስላል ውዶችዬ ማለት ነው። ደህና ሁኑልኝ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግን። Share ለምታደርጉልኝ እጅግ ቃል የለኝም። በጣም አድርጌ ነው የማመሰግን። መሆንም አለበት share አድርጉ። እዚህ ኢትዮጵያ ላይ ሆነን ስራ ለጀመር ነው share ብታደርጉ ብታበረታቱልኝ አሪፍ ነው ማለት ነው። እና share ለምታደርጉልኝ እጅግ አድርጌ አመሰግናለሁ። ደህና ሁኑልኝ። ይሄን ይመስል ነበር የዛሬ ቆይታ።